አርእስተ ዜና። የቅድስት ቤተ ክርስቲያን የአስተዳደር መርሆችን በመተግበር ፍትሐዊ የሀብት ክፍፍልንና የስልጣን ድልድልን መፍጠር እንደሚገባ ተመላከተ። በርካታ ተግዳሮቶች ቢከሰቱም የክረምት የትምህርት መርሃ ግብሩን በውጤታማነት ማጠናቀቁን በማህበረ ቅዱሳን የአዲስ አበባ ማዕከል አስታወቀ። ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አብይ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር አብራችሁን ትቆዩ ዘንድ በአክብሮት እየጋበዝን ኤልሳቤት ቤተነኝ፣ አብራችሁን ሁኑ። የቅድስት ቤተ ክርስቲያን የአስተዳደር መርሆችን በመተግበር ፍትሐዊ የሀብት ክፍፍልና የስልጣን ድልድልን መፍጠር እንደሚገባ ተመላከተ። እነዚህ መርሆች በሰው ኃይል አስተዳደር፣ በፋይናንስ ግልጸኝነት፣ በመንፈሳዊ ሀብት አጠቃቀምና በሌሎች ዘርፎች ላይ ጠቀሜታቸው የጎላ በመሆኑ በአግባቡ ተግባር ላይ መዋል ይኖርባቸዋል ተብሏል። ሀብቴ ብርሃኑ ተጨማሪ ዘገባ አዘጋጅቶልናል። ተከታትለን እንመለስ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባወጣችው ሕገ ቤተ ክርስቲያን ላይ መንፈሳዊነት፣ ፍትሐዊነት፣ ግልጽነት፣ ታማኝነት፣ ተጠያቂነት፣ አገልጋይነትና ምስጢር ጠባቂነትን የአስተዳደር መሪዎቹ አድርጋ እየተገለገለችባቸው ትገኛለች። እነዚህ መሪዎች በቤተ ክርስቲያን የተለያዩ መዋቅሮች ላይ እንዴት ተፈጻሚነታቸውን ማረጋገጥ ይቻላል ስንል ጠበቃና የሕግ አማካሪ የሆኑትን ብሩክ መንግስቱን ጠይቀናል።
እነዚህ መርሆች የመልካም አስተዳደር መገለጫ ናቸው። እነዚህን መሪው ተፈጻሚነታቸው እንዴት እናረጋግጣለን ለሚለው ነገር በመጀመሪያ እነዚህ እያንዳንዱ ስራ ከላይ ጀምሮ እስከ ስር፣ ከስር ጀምሮ እስከ ላይ የሚሰሩት ስራዎች እነዚህን መርህ መሰረት ያደረጉ ናቸው ወይ? እንዲሁም ደግሞ በአገልጋዩና ተገልጋዩ መካከል ደግሞ እምነት አለ ወይ? እነዚህ ነገሮች ስናይ ስለሚያያዙ ስለሚመጋገቡ የቤተ ክርስቲያን አገልግሎትና ውጤቷ ከነዚህ መርሆች ጋር ይመጋገባሉ።
ጠበቃውና የሕግ አማካሪው አክለውም እነዚህ መሪዎች ስልጣን በተወሰኑ ሰዎች እንዳይያዝ አስተዋጽኦአቸው ከፍተኛ ነው ብለዋል።
ከሕግ አንጻር ብንመጣ እነዚህ መርሆች በትክክል የሕግ ምንጭ መሆን የሚችሉ ናቸው። እነዚህ ሕጎች ከሕግ አንጻር ለአንድ ተቋም ምን አይነት አስተዋጽኦ አላቸው የምንለውን ስንይዝ ስልጣን በያዙ ወይንም በመዋቅሩ በአስተዳደር ውስጥ ባሉ ሰዎች ላይ ሕጋዊ ገደብን የሚያስቀምጡ ናቸው። ስልጣን ለተወሰኑ ሰዎች በተወሰኑ ግለሰቦች ላይ እንዳይቀመጥ ያደርጋሉ። እንዲሁም የአስተዳደር ስራዎች በተወሰኑ ግለሰቦች ላይ ብቻ ተወስነው እንዳይቀሩ።
መሪዎቹ በአግባቡ በስራ ላይ እንዲውሉ ቅድስት ቤተ ክርስቲያን በሕግና በእቅድ መመራት አለባት ሲሉ ተናግረዋል።
እነዚህ መርሆች እንዴት ሊሰራባቸው ይገባል የሚሉትን ነጥቦች ስናነሳ ቤተ ክርስቲያን በእቅድና በሕግ መመራት አለባት። ከዛ በኋላ ደግሞ በየቤተ ክርስቲያናቱ የሚስተዋሉትን ወይንም ያሉትን በተጨባጭ ያሉትን ደካማ አመራርና አንዱ ከሌላው የሚጣረስ የስራ ድርሻዎችን በጥናት በማስወገድ እነዚህ መርሆች ሊተገበሩ ይችላሉ ማለት ነው። እንዲሁም ደግሞ መስመር የለቀቀውን በቤተ ክርስቲያናችን ውስጥ የሚታየውን የዘረኝነት፣ ገደብ የሌለውን የዘረፋ፣ ሙሰኝነት፣ እነዚህ ነገሮች ሁሉ ተጠያቂነት የሚለውን መርህ ለማስፈን ማስወገድ ይጠቅማል ማለት ነው። ስለዚህ ከዚህ አንጻር ፍትሐዊ የሀብትና የስልጣን ድልድልን ማስፈን ቤተክርስቲያን።
በወርሃ ጳጉሜን ዳግም ምጽአት እንደሚታሰብ ይታወቃል። የሰማይ መከፈትና ሌሎች በዚህ ወር የሚከናወኑ ጉዳዮችን በተመለከተ ባልደረባችን ዲያቆን ኤርሚያስ ደባሱ ተከታዩን ዘገባ አሰናድቷል።
ከአሮጌው ዓመት ወደ አዲሱ ዓመት የምትሸጋገርባት ወርሃ ጳጉሜን በቅድስት ቤተ ክርስቲያን ዳግም ምጽአት ከሚታሰብባቸው ወራት ውስጥ አንዷ ናት።
በተለይ ዕለተ ምጽአት እንዲታሰብባት አድርገዋል። ይችን ዘመነ ወርሃ ጳጉሜን፣ ዘመነ ጳጉሜን ዕለተ ምጽአት ማለት የክርስቶስ መምጣት እንዲሁ በዓመት አራት ጊዜ ነው የሚታሰበው። በ90 ቀን፣ በ91 ቀን፣ በ91 ቀን አባቶቻችን የማይታጎሉ ይሄ ምዕራገ ጸሎት የሚባሉ ዕለታት፣ ርኅወተ ሰማይ የሚባሉ ዕለታት፣ ሰንበተ ሰንበታት የሚባሉ የአቡሻህር የባሕረ ሐሳብ አቆጣጠር ራሱን የቻላለሁ።
ሰማይ በዚህች ወር እንደሚታሰብም መምህር አስተራየ ገላው ያብራራሉ።
ጠቅለል አድርጋ ቤተክርስቲያን ርኅወተ ሰማይን በሐዲስ ኪዳን ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ሰመርኩ፣ የምወደው የወለድኩት የምመለክበት የባህሪ ልጄ ይህ ነው ብሎ እግዚአብሔር አብ በደመና ሆኖ ሰማይ ተከፍቶ ከተናገረበት ጊዜ ጀምሮ በሐዲስ ኪዳን በየትኛውም ጊዜ ሰማይ ክፍት ነው።
በሐዲስ ኪዳን ሰዓት ሰማዕታት አባቶቻችን በየጊዜው እነ እስጢፋኖስ፣ ሌሎችም የበቁ ቅዱሳን ነው ምዕራገ ጸሎት እንደሆነ ሲያስተምሩ፣ ሲመሰክሩ፣ ሲናገሩ በየገድላቱ የምናየው ነው። የእያንዳንዱ የቅዱሳን እረፍት ርኅወተ ሰማይ ነው። ግን ደግሞ ጠቅለል አድርገው የዓመቱን በአራት ጊዜ ከፍለው ወስነው ይናገራል። አራት ጊዜ ርኅወተ ሰማይ አለ። ከአራቱ አንደኛውና ዋነኛው በተለይ ይሄ የጳጉሜን ወር ነው።
መምህሩ አክለውም ወርሃ ጳጉሜን በምን መንገድ ማሳለፍ እንደሚገባም አሳስበዋል።
በእነዚህ ዕለታት ምንድነው የሚቀጥለውን የምናደርገው ብለን መንፈሳዊ እቅድ የምናቅድበት፣ የዓመቱን ይሄ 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 መልካም አልነበረም፣ ይሄ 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 መልካም ነው፣ እግዚአብሔር ሆይ ይሄ እንዳደረግ የፈቀድልኝ ተመስገን ሆይ ይሄ እንዳደርግ ፈቅደህልኝ ይህንን በማድረጌ ግን አሳዝኛለሁና ይቅር በለኝ ብለን እግዚአብሔር ጋር የምንታረቅበት፣ ያለፈውን የይቅርታ ዘመን አድርገን የሚመጣውን የስራ የትንሣኤ ልቡና የንስሐ ዘመን ለማድረግ ራሳችን የምናዘጋጅበት ቀን ነው።
በይቅርታ ወደ ቀጣይ ዓመት ለመሻገር ከሁሉም አስቀድሞ ራስን ይቅርታ መጠየቅ ተገቢ መሆኑ ተነገረ። ምዕመናን በኃጢአት ምክንያት ከመጣ የነፍስ ሸክም ለመላቀቅ በዚህ ጊዜ ራሳቸውን ይቅርታ መጠየቅ እንደሚገባቸው ተመላክተዋል። ናሁም ገብረ ኪዳን።
ይቅርታ ማለት የምፈልገው ብዙ ሰዎች ቢኖርም በመጀመሪያ ግን እግዚአብሔርን ስለሰራሁት ኃጢአት፣ ስለሰራሁት በደል ይቅር እንዲለኝ፣ እኔም ይቅር እንዲለኝ እግዚአብሔርን ፈጣሪ ነው የምለምነው።
መጀመሪያ ያው ራሴን ይቅር ማለት እፈልጋለሁ። ራሴን በራሴ ማለት ነው።
እኔ በእውነቱ ከሆነ ማንንም ይቅርታ የምጠይቀው ሰው የለም። ፈጣሪም ብቻ ጠዋት ማታ ይቅርታ ጠይቀዋለሁ እሱን።
የሰው ልጅ ወደ እግዚአብሔር ይመለስ ዘንድ የይቅርታ ልብ ሊኖረው ይገባል። ከዚሁ ጋር በተያያዘ አዲስ ዓመት በመጣ ቁጥር አብረው ከሚነሱ ነገሮች መካከል አንዱ ይቅርታ ነው። በይቅርታ ወደ 2018 ዓ.ም ለመሻገር ከሁሉ አስቀድሞ ራስን ይቅርታ መጠየቅ ተገቢ መሆኑን የሚናገሩት መምህር ኢዮብ በቀለ የይቅርታን ምንነት እንደሚከተለው ያስረዳሉ።
ይቅርታ እንደ ክርስትና ነፍስን ከዕዳና ከኃጢአት ሰንሰለት ነፃ የምናወጣበት ስርዓት ነው። በዚሁ አጋጣሚ ሰዎች በተለይ እኛን በድለውን ከሆነና እኛ ለእነሱ የምንሰጠው ይቅርታ ማለት ነፍሳችንን ከእግዚአብሔር ጋር ህብረት የምንፈጥርበት መንገድ ማለት ነው። ስለዚህ በሚታየው የእኛ ይቅርታ የማይታየውን የእግዚአብሔርን ይቅርታ የምናሳይበት መንገድ ነው።
በይቅርታ ውስጥ ካልተለመዱ ነገሮች ሰው ራሱን ይቅርታ መጠየቁ ነው። ለመምህር ኢዮብ ራስን ይቅርታ መጠየቅ ምን ማለት ነው ብለን ላነሳነው ጥያቄ ተከታዩን ምላሽ ሰጥተውናል።
ለራስ ይቅርታ ማድረግ ማለት ትናንት በሰሩት ኃጢአት በድያለሁ፣ ኃጢአት ሰርቻለሁ፣ ስጋንም ነፍስንም ጭምር በማይገባ የኃጢአት መንደር ውስጥ ሄጄ እኮ ከእግዚአብሔር እኮ አጣልቼሻለሁ፣ ስለዚህ ነፍሴ ሆይ ይቅር በይኝ እያሉ ነፍስን ከእግዚአብሔር ጋር ይቅርታ የማሰጠት ስርዓት ነው። ሌላው ለራስ ይቅርታ ማድረግ ማለት በጣም የሚገርመው ነገር ነፍስ ላይ ያለውን ሸክም ማላቀቅ ማለት ነው። በነፍስ ላይ ያለውን ሸክም ማላቀቅ ማለት ነው።
በኃጢአት ምክንያት ከመጣ የነፍስ ሸክም ለመላቀቅ ምዕመናን ራሳቸውን ይቅርታ መጠየቅ እንደሚገባቸው የሚናገሩት መምህር ኢዮብ በቀለ አንድ ሰው ራሱን ይቅርታ ለመጠየቅ ማድረግ ያለበትንም እንደሚከተለው ያብራራሉ።
መጀመሪያ እንዲበድል ያደረገው አይምሮ አይደለም። ይችን አይምሮ መውቀስ አለበት። ስህተት ሰርተሻል፣ መቆጣጠር ነበረብሽ እያለ እያንዳንዱ ግሳጼ ይሰጣል። ለሰውነቱ መገሰጽ አለበት፣ አካላቶቹን የተባበሩትን እነዛን አካላቶች። ከዛ ሁለተኛው አካላዊ እርምጃ ነው፣ ወይ ለቤተ ክርስቲያን መሄድ ነው። እውነተኛ ሰላም የይቅርታ ቦታ ስለሆነ ማለት ነው። ስለዚህ ከተቃቃረው አካል ወይም ካስቀየምነው አካል ከእግዚአብሔር ጋር እርቅ መፈጸም፣ ያ ደግሞ በንስሐ አባት ብቻ ነው ሊፈጸም የሚችለው። ንስሐ አባቱ አስታራቂ ነው፣ እኛነታችንን ከእግዚአብሔር የሚያስታርቅ ማለት እኮ ነው። ሶስተኛው ደግሞ ዳግም ያንን ኃጢአት ላለመስራት መንፈሳዊ ሱታፊዎችን ወይም ከቲዮሲስ መሳተፍ ነው። እነዛ ደግሞ ይበልጥ ሰውነታችን ዳግም እንዳናጠፋ ይጠብቀናል ማለት ነው።
በርካታ ተግዳሮቶች ቢከሰቱም የክረምት የትምህርት መርሃ ግብሩን በውጤታማነት ማጠናቀቁን በማህበረ ቅዱሳን የአዲስ አበባ ማዕከል አስታወቀ። ማዕከሉ ለተከታታይ 2 ወራት ቅዱስ አግናጤዎስ በሚል ስያሜ የህፃናትና የአዳጊዎች የክረምት የትምህርት መርሃ ግብር ሰጥተዋል። ሀብቴ ብርሃኑ።
በማዕከሉ አዘጋጅነት የተካሄደው የክረምት ትምህርት መርሃ ግብር በተለያዩ ሶስት ቦታዎች ከ200 በላይ የሆኑ ህጻናትንና አዳጊዎችን በማሳተፍ መጠናቀቁ ይታወሳል። አቶ አማረ ምትኩ በማዕከሉ የህዝብ ግንኙነትና የትብብር አገልግሎት ዋና ክፍል ኃላፊ እንደገለጹት የመማርና ማስተማር ሂደቱ ጤናማ ሆኖ እንዲከናወን ቀደም ተብሎ የተለያዩ ስራዎች መሰራታቸውን አስታውሰዋል።
ያው ህጻናት እንደመሆናቸው መጠን ያው ብዙ ጉዳዮችን የማላመድ ስራዎች ይኖራሉ። በተለይ ለ2 ሳምንት ያህል ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በነበርንበት ጊዜ ብርዱንም ቅዝቃዜውንም መላመድም ስለነበረባቸው ያን ሁሉ ተቋቁመው መማር ማስተማሩ ጤነኛ ሆኖ እንዲሄድ ከማድረግ አንጻር ያው ሰፊ ስራዎች ሲሰሩበት የቆየ ነው የነበረው።
በተከናወነው የክረምቱ ትምህርት ተጨባጭ ውጤት እንዲሁም አፈጻጸም መመዝገቡን ጠቁመዋል።
70-80% ውጤታማ ነው ማለት እንችላለን። የነበረው መማር ማስተማር ስምሪቱ ያለምንም መቆራረጥ መርሃ ግብሩ እንዲከወን የተደረገበት፣ የተያዙ የትምህርት ፓኬጆች ሙሉ በሙሉ በሚባል ደረጃ ተተግብረው ያለፉበት፣ እንዳጠቃላይ ስናየው ብዙ ልምድም አግኝተንበታል። ልጆቹም በነበራቸው ቆይታ ያገኟቸው ነገሮች አሉ። አጠቃላይ በዚህ ዓመት ቆይታ በጣም ጥሩ ነበር ማለት ይቻላል።
በተለይም የቦታ እጥረትና ሌሎች የተለያዩ ችግሮች ገጥመው የነበሩ ቢሆንም በተቻለ አቅም መፍትሄዎችን በመስጠት መርሃ ግብሩ በስኬታማነት መጠናቀቁን ገልጸዋል።
በተለይ ከቦታ ጋር ተያይዞ ሰፊ ተግዳሮት ገጥሞን ነበር። ቀጥሎ ይሄ ከሞግዚት ጋር ተያይዞ ያለው ነገር፣ እነኚህ ህፃናት እግር በእግር ሞግዚት ያስፈልጋቸዋል እና ሞግዚት በአግባቡ ሰልጥነው እንዲገቡ አለመደረጋቸው፣ በተመሳሳይ መምህራን መማር ማስተማር ህፃናትን ባማከለ መልኩ ለማስተማር ራሱን የቻለ የክህሎት ስልጠናዎች ያስፈልጋሉ እና እሱ አካባቢ ላይ የነበረው በቂ ያልሆነ ስልጠናዎች በደንብ ሰልጥነው እንዲገቡ ከማድረግ ሌላኛው ተግዳሮት ሆኖ አግኝተነዋል። የመጨረሻው የኮርሶች በራሱ specify ሆነው በአግባቡ ተቀምጠው አለመግባታቸው ሌላው ተግዳሮት ነው የነበረው። ከመፍትሄ አንጻር እያንዳንዱ ላለው እንግዲህ እዛው ላይ የማዕከላዊ የስራ አስፈጻሚ ውሳኔ ሳይጠበቅ እዛው ላይ ባለው ስራ አስኪያጅና የማኔጅመንት እዛው ባለው አካል ባለው ሁኔታ ማስተካከያዎችን እያስቀመጥ ነበር መማር ማስተማሩ እንዲቀጥል የተደረገው።
በመጨረሻም በነገ የቤተ ክርስቲያን ተረካቢዎች በሆኑት ህጻናትና አዳጊዎች ላይ መስራት በይደር ይቆይ የሚባል ባለመሆኑ በአቀባበላቸው ችሎታ ላይ በመስራት የቅድስት ቤተ ክርስቲያንን ትምህርት በአግባቡ መማር ይኖርባቸዋል ተብሏል።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። በምግባርና ሃይማኖት የዳበረ ተተኪው ትውልድን ለማፍራት ህጻናት ላይ ትኩረት ተደርጎ መስራት እንደሚገባ ተገለጸ። ወርሃ ክረምቱን ለአብነት ትምህርት በሚል መሪ ቃል የፈለገ ሰላም ቅድስት ሥላሴ ወቅድስት አርሴማ ቤተክርስቲያን 800 ህጻናትና አዳጊዎችን ማስተማር እንደቻለም ተመላክቷል። በማህበረ ቅዱሳን የባህር ዳር ማዕከል የላከልን ዘገባ ባልደረባችን ዲያቆን ኤርሚያስ ደባሱ እንደሚከተለው ይዞልን ይቀርባል።
በዕለተ እሁድ ነፋስ የፈጠራቸው ነፋስ፣ ውሃ፣ መሬት፣ ጨለማ፣ መላእክት፣ ሰባቱ ሰማያት።
ያው ሰው ሆነን ወደ ሰውነት የሰውን ባህሪ እንድንላበስ ያድርገው ነው።
የተለያዩ ስለ ሃይማኖት የማላውቃቸውን ነገሮች አውቄያለሁ። ደግሞ በስነ ምግባርም ቢሆን ጥሩ ስነ ምግባር እንዲኖረኝ አድርጓል።
ቅዱሳን የምንላቸው እግዚአብሔርን ሁሉን የዓለምን ነገር ትተው እግዚአብሔርን የተከተሉ፣ የእግዚአብሔርን ትእዛዝ አስርቱን ቃላትን የፈጸሙ ናቸው።
በፈለገ አእምሮ የመጻሕፍት ትርጓሜ ጉባኤ ቤት ወርሃ ክረምቱን ለአብነት ትምህርት ቤት በሚል መሪ ቃል ሲማሩ ከቆዩ 800 ተማሪዎች መካከል ቀደም ሲል የሰማናቸው ሕጻናትና አዳጊዎች ይገኙበታል። ለ2 ወራት ያክል ከማህበረ ቅዱሳን ባህር ዳር ማዕከል የግዮን ወረዳ ማዕከል ጋር በመተባበር ሲሰጥ የነበረው የትምህርቱን ዓላማ ወይዘሮ መብሬት ኪሮስ ያብራራሉ።
ዓላማው ዋናው ዓላማው ግን ትውልድ መስራት፣ ልጆች መስራት፣ ሀገር ነገ ሀገር ተረካቢ ትውልድ ከማፍራት አንጻርና ከመስራት አንጻር ታስቦ ነው።
ይህ መርሃ ግብር በምግባርና በሃይማኖት የጠነከረ ተተኪ ትውልድን ለማፍራት እንደሚያስችል የገለጹት በባህር ዳር ሀገረ ስብከት የፈለገ ሰላም ቅድስት ሥላሴ ወቅድስት አርሴማ ቤተ ክርስቲያን አስተዳዳሪ ሊቀ ማእምራን አማረ ጌጡ ናቸው።
አሁን የቤተ ክርስቲያናችንም የሀገራችንም በሽታው ትውልድ ግንባታ ላይ ስላልሰራን ብቻ ነው። ብዙዎቻችን ህንፃ ግንባታ ጋር ነው የምንሮጠውና በዚህ ምክንያት ትውልዱ ኃላፊነት የሚሰማው ትውልድ ስላላሳደግነ ችግራችን በዝቷል። ሀገራዊ ፍቅሩ፣ ቤተክርስቲያናዊ ፍቅሩ፣ ሃይማኖታዊ ፍቅሩ፣ ሰዋዊ ፍቅሩ ለሰው የማይመች፣ ለሀገር የማይመች፣ ለቤተክርስቲያን የማይመች እየሆነ ነው። ስለዚህ ያን አዝመራ የአንድ ዓመት አዝመራ በረዶ መታብኝ ብሎ የሚያለቅስ ገበሬ ያን ያህል ዋጋ የከፈለለት ልጅ እንዳልሆነ ሲሆን፣ ኢትዮጵያን ሳያውቃት፣ ቤተክርስቲያኑን ሳያውቃት፣ ራሱንም ሳያውቅ እንዳልሆነ ሲሆን ለምን ትውልድ አያለቅስም? እና ለዚህ ስራ መስራት አለብን።
ለቅድስት ቤተ ክርስቲያን የሚተካ ትውልድ ለማፍራት ሕጻናት ላይ ትኩረት አድርጎ መስራት እንደሚገባ ያሳሰቡት መምህር ኃይለማርያም ዘውዱ በበኩላቸው ተከታዩን ማሳሰቢያ ሰጥተዋል።
በሁሉም ደብር የሚገኙ ሁሉም ልጆች አሁን ትምህርት ቤት ገቡ ማለት ከዛሬ 10 ዓመት በኋላ እልፍ መምህራን ይኖሩናል። ተማሪ ሳይሆን መምህራን ይኖሩናል። ስለዚህ ሁሉም አጥቢያዎች አሁን እንደ ዋናና ግንባር ቀደም በቃ አስቸኳይና አስፈላጊ ብለው ተነስተው አሁን ክረምቱን የሰሩ ሰርተዋል፣ ያልሰሩ አሁን ቀጣይ መስከረም መስከረም 1 ብሎ ሁሉም ወላጅ የመንግስት ትምህርት ቤት ልጆቹን አስመዝግቦ እንደሚያስተምረው እያንዳንዱ ክርስቲያን ወላጅ በግዴታ ማስገደጃ ጭምር ተጨምሮበት ሁሉም አጥቢያዎች ከመስከረም ጀምሮ የየአጥቢያቸውን ልጆች ለትምህርት የደረሱ ልጆች መዝግበው መሄድ ነው ያለባቸው። በዚህ መንገድ ከሄድ ነው ምና ውጤት የምናመጣው።
ከውጭ ወዳገኘነው ዘገባ ስንሸጋገር የጻድቁ የአቡነ ተክለ ሃይማኖት በዓለ ዕረፍት በሀገረ ግብጽ በድምቀት መከበሩና ሳምንታዊ የውጭ መረጃዎችን ባልደረባችን ነሆም ገብረ ኪዳን በተከታይነት ይዞልን ይቀርባል።
የጻድቁ የአቡነ ተክለ ሃይማኖት በዓለ ዕረፍት በሀገረ ግብጽ በድምቀት ተከበረ። በሀገራችን ኢትዮጵያ የብፁዕ አቡነ ተክለ ሃይማኖት በዓለ ዕረፍት ከልዩ ልዩ አህጉረ ስብከቶች በመጡ በርካታ ምዕመናን በታላቁ በደብረ ሊባኖስ ገዳም እንዲሁም በሌሎች አብያተ ክርስቲያናትና ገዳማት በድምቀት መከበሩ ይታወሳል። በተመሳሳይም በሀገረ ግብጽ በእመቤታችን ቅድስት ድንግል ማርያምና በቅዱስ ጊዮርጊስ ቤተ ክርስቲያን እንዲሁም በአቡነ ሺኖዳ ገዳም በዓለ ዕረፍታቸው በድምቀት ተከብሯል። ቤተ ክርስቲያናቱ በማህበራዊ ገጻቸው ላይ የጻድቁን የሕይወት ታሪክ የሚዘክር የጽሑፍ ሐተታ ለምዕመናን አስነብበዋል። በብፁዕ አቡነ ሺኖዳ ገዳምም በነበረው ዓመታዊ ክብረ በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናንና በሀገሪቱ የሚገኙ የዝማሬ አገልጋዮች ተገኝተው እንደነበር መረጃዎች ያመላክታሉ። መረጃውን ከቤተ ክርስቲያናቱና ከአቡነ ሺኖዳ ገዳም ማህበራዊ ገጽ ላይ ተመልክተናል። እንደ አውሮፓውያን አቆጣጠር ነሐሴ 31 ቀን 2025 ብፁዕ ወቅዱስ ፓትርያርክ ማር አግናጢዮስ ኤፍሬም ሁለተኛ የሚዲያት ማዘጋጃ ቤት ኃላፊ ሚስተር ቪሲ ሻሂንን በሚዲያት ማዘጋጃ ዋና መስሪያ ቤት ጎብኝተዋል። በመርሃ ግብሩ ማር ጢሞቴዎስ ሳሙኤል አክስታንን ጨምሮ በርካታ ሊቃነ ጳጳሳት ተገኝተዋል። ክቡር ከንቲባው ቅዱስነታቸውን እንኳን ደህና መጣችሁ በማለት በሚዲያ የሲርኒያን ሚናና የከተማዋን ማንነት ገለጻ ያደረጉ ሲሆን ቅዱስነታቸውም የምድያት ከተማ በቱርክ ልዩ ቦታ መያዟን በተለይም በርካታ ክርስቲያኖች ከእሷና ከአካባቢው መንደሮች መሰደዳቸውን በማሳሰብ ግንኙነታቸው እየጠበቀ ሆኖ መቆየቱን ገልጸዋል። በስተመጨረሻም ከንቲባው ከተማዋንና ሕዝቦቿን ለማገልገል የተሰጣቸውን ተልዕኮ ስኬታማ እንዲሆን በመመኘት ቅዱስነታቸው ለተደረገላቸው አቀባበል አመስግነዋል። ይህንንም ከሶሪያ ኦርቶዶክስ ቤተክርስቲያን ማህበራዊ ገጽ ላይ ተመልክተናል። የሩሲያ ኦርቶዶክስ ቤተክርስቲያን በአፍሪካ ሀገራት ተልእኮና የቀጣይ እቅዶች ላይ ጋዜጣዊ መግለጫ የሰጠችው በዚሁ ባሳለፍነው ሳምንት ነበር። የካይሮና የሰሜን አፍሪካ ሜትሮፖሊታን ኮንስታንቲን የአፍሪካ ፓትርያርክ የሩሲያ ኦርቶዶክስ ቤተክርስቲያን በአፍሪካ ውስጥ እየተስፋፋች መሆኗን በመግለጽ ቁጥራቸው እየጨመረ የመጣውን ቀሳውስትና ምዕመናን እንዲሁም በአፍሪካ ሀገራት ስላለው የኦርቶዶክስ ክርስቲያን ተልእኮ ዝርዝር ጉዳዮችና ለቀጣይ ልማት እቅድ በማውሳት ተናግረዋል ነው የተባለው። ቀሳውስቱ ወደ ሩሲያ ኦርቶዶክስ ቤተክርስቲያን ለመቀላቀል የሚወስኑበት ምክንያትም ሲናገሩ የፓትርያርክ ሊቀ ጳጳስ ከተመሰረተ በኋላ በቀሳውስትና በምዕመናን ሕይወት ላይ ያስተዋላቸው ለውጦች እንዲሁም የአገልግሎት ሕይወታቸው፣ ትምህርታዊና ሰብአዊ ተግባራቸው መሰረታዊ ምክንያት መሆኑን አስረድተዋል ሲል የዘገበው ታስ የተሰኘው የዜና ወኪል ነው።
በዛሬው ዕለት ታስበው ከሚውሉት ቅዱሳን መካከል ቅዱስ ቲቶን የተመለከተ አጭር ታሪክ ወደ እናንተ ይቀርባል። ተከታትለን እንመለስ።
ትውልዱ ቀርጤስ ከሚባል ሀገር የሆነ ቅዱስ ቲቶ ከታናሽነቱም የዮናናውያን ትምህርትና ፍልስፍናን የተማረ አዋቂ ነበር። ለድሆችና ለችግረኞች መምራትን የሚወደው ቅዱስ ቲቶ ከሌሊቶቹም በአንዱ ስለ ነፍሱ ድህነት ይጋደል ይችን ዓለምም የማትጠቅመው እንደሆነች ራእይን አየ። ከእንቅልፉም በነቃ ጊዜ ደነገጠ፣ የሚያደርገውንም አጣ። ከዚህም በኋላ የጌታችንና መድኃኒታችን ትምህርትን በተሰማና ብዙ ሰዎችም ተአምራቱን ባደነቁ ጊዜ የአክራጠስ መኮንንም ሰምቶ አደነቀ። ይህ ትምህርት እውነት እንደሆነ ያረጋግጥ ዘንድ ቲቶን በመላክ በሚገባ መርምሮ እውነታውን ያረጋግጥ ዘንድ አዘዘው። ቅዱስ ቲቶም ከይሁዳ ምድር በደረሰ ጊዜ የጌታችንና የመድኃኒታችን ትምህርትን ሰማ፣ ተአምራቱንም አየ። ከዮናናውያን ትምህርት እንደሚራቀቅ የቀና ትምህርት መሆኑን ተረዳ። ከዚህም በኋላ በጌታና መድኃኒታችን ስም አመነ። ለአገረ ገዥውም ኢየሱስ ክርስቶስ የሚያስተምረው ትምህርት እውነት እንደሆነ ላከበት። ከ72ቱ ደቀ መዛሙርት ውስጥም ሆነ። ከዕርገቱም በኋላ ከሐዋርያት ጋር የመንፈስ ቅዱስ ጸጋን ተቀበለ። ከሐዋርያት ጋርም በተለያዩ ሀገራት ተዘዋውሮ አስተምሯል። የከበረ ጳውሎስም በሮሜ ከተማ ምስክር ከሆነ በኋላ ቅዱስ ቲቶ ወደ ሀገር አክራጥስ በመመለስ ቤተ ክርስቲያን ሰርቶ ቀሳውስትና ዲያቆናትን ሾሞላቸዋል። ከዚህም በኋላ አገልግሎቱን ፈጽሞ በሰላም አርፏል። አምላከ ቅዱሳን ከቅዱሳን በረከትና ምልጃ ያሳትፈን፣ አሜን።
ተመልካቾቻችን ለዕለቱ የያዝነው አብይ ዜና የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረኩትኝ ኤልሳቤት ቤተ ነበርኩኝ። ለነበረን የአብሮነት ቆይታ ከልብ በማመስገን ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።